ማሻሻያ እንዲደረግበት የተጠየቀው ዝቅተኛ የመንግስት ሰራተኞች የደሞዝ ወለል ከመስተካከሉ በፊት መንግስት በልዩ ትኩረት ገበያውን ሊያረጋጋ ይገባል ተባለም። በጎንደር ከተማ ሃይማኖትን ሽፋን በማድረግ የተፈጠረውን ግጭት ለማብረድ ከሁሉም ሃይማኖት አባቶች ጋር እንዲሁም ከማህበረሰቡ ጋር እየተደረገ ያለው የውይይት ስራ ለውጥ እያመጣ ስለመሆኑ ተነገረም። አፍሪካ ህብረት በሶማሊያ የህብረቱ የጦር ሰፈር ላይ የተፈጸመውን ጥቃት አወገዘም። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አራት ጀምሯል። አብርሃም መኳንንት ነኝ። ለ5 ዓመታት ሀገራችን በጣሊያን ቁጥጥር ስር በነበረችበት ወቅት በጀግኖች አርበኞች መካከል የተላኩ ደብዳቤዎች፣ ፎቶግራፎችና ጽሑፎች በአውደ ርዕይ ቀረቡ። በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ለ3 ቀናት የሚቆይ አርበኞችን የሚዘክር አውደ ርዕይም ተከፍቷል። ኦቦሌሳ ዶላ እንደሚከተል ያቀርበዋል።
አርበኞቻችን የዛሬ ነጻነታችን መሰረት በሚል መሪ ቃል የተከፈተው ይህ አውደ ርዕይ ኢትዮጵያ ለ5 ዓመታት በጣሊያን ቁጥጥር ስር በነበረችበት ወቅት የነበረውን የጀግኖች አርበኞች ሁነት የሚያሳይ ነው። በአውደ ርዕዩ የኢትዮጵያ ንጉሠ ነገሥት የነበሩት አጼ ኃይለ ሥላሴ በ League of Nation ያደረጉት ንግግር፣ በወቅቱ የነበሩ የጥቁር አንበሳ አርበኞች ሲላላኩ የነበሩት ደብዳቤዎች፣ በተለያዩ ወቅት የነበሩ የሀገር ሕልውና ጦርነት ወቅት የተነሱ ፎቶግራፍና የተለያዩ ዶክመንቶች ለእይታ ቀርበዋል። የኢትዮጵያ ቤተ መዛግብትና ቤተ መጽሐፍት አገልግሎት ኮሚኒኬሽን ዳይሬክቶሬት ዳይሬክተር ገረመው ከበደ አውደ ርዕዩ የጀግኖች አርበኞች አባቶችን ታሪክ ለማስታወስና ለመዘከር ያለመ ነው ብለዋል።
ከአርበኞቻችንን ለማስታወስ፣ አርበኞቻችንን ለመዘከር ይሄ ቤት ያለውን ስብስብ አውጥቶ አርበኞቻችን እነማን ነበሩ፣ ምን አደረጉ፣ ለዛሬ ክብር፣ ለዛሬ ለዚህ ነጻነት ያበቁንን አርበኞቻችን መዘከርና ማስታወስ የዚህ ቤት ኃላፊነት ነው። ምክንያቱም ይሄ ቤት የትዝታ ቤት ነው። ትልቁ የሀገሪቱ ትዝታ፣ ሀገሪቱ ያለፈችባቸው በርካታ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ኩነቶች የሚገኝበት፣ የዛ ማስረጃዎች፣ የዛ ቀደምት የታሪክ ምንጮች ወይም ቀደምት የታሪክ ማስረጃዎች ብለን የምንላቸው የሚገኝበት ቤት ነው። ስለዚህ አርበኞቻችን እነማን ነበሩ፣ ማን ምን ሰራ፣ እንዴት አለፉ፣ እንዲሁም ደግሞ አርበኞቻችን በዛ ወቅት የተጻጻፏቸው ደብዳቤዎች አሉ። እነዛን በማሳየት ለህብረተሰቡ በማመላከት ታሪኩን ለመዘከር፣ ታሪኩን ለማስታወስ በሚል ያዘጋጀነው አውደ ርዕይ ነው።
የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ጥንት አርበኞች በአንድነት ሀገርን አቆይተዋል። አሁንም ይህ ትውልድ የጊዜውን ፈተና በመቋቋም የሀገርን ሕልውና በኢትዮጵያዊነት ስሜት ማስቀጠል አለበት ብለዋል። በተለይ በዚህ ጊዜ የጋራ ሀብት የሆነውና እየተገነባ የሚገኘውን የህዳሴን ግድብ በአንድነት መጨረስ አለበት ሲሉ አሳስበዋል።
በንጉሠ ነገሥቱ ጊዜ ታሰበ፣ ፕሮግራም ወጣ፣ ፕላን ወጣ። በዛን ጊዜ የነበሩት የኢትዮጵያ ኢንጂነሮች ጥናቱን አጠኑ፣ ፕላኑን ሰሩ። ነገር ግን የግብፅ ኃይል በሌላው ዓለም ላይ ከፍተኛ በመሆኑ የዓለም ባንክም ሆነ International Monetary Fund ሌሎችም አገሮች ለኢትዮጵያ ብድር ለመስጠት ያላቸውን ችግር ግርማዊ ቀዳማዊ ኃይለ ሥላሴ አሳወቁ። ጥናቱ እንዳለ ይቀመጥ፣ የወደፊት ትውልድ ይሰራዋል አሉ። ንግርት ነው። የወደፊት ትውልድ ሰራው። ሲሰራው በቀላሉ አልሰራውም። ብዙ ችግር አለበት። እዚህ ውስጥ ያለነው በሙሉ አዋጥተናል። ወደፊትም ደግሞ ማዋጣት አለብን፣ እያዋጣንም ነው። የህዳሴ ግድቡ ያልቃል። የህዳሴ ግድብ በሚሰራበት ጊዜ የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ የግብፅን መንግስት የግብፅን ሕዝብ እንጎዳለን ብሎ አይደለም፣ በክፋት አይደለም። 90% ህዝቤ ውሃ የለውም። 90% ህዝቤ መብራት የለውም። በኢኮኖሚ ወደኋላ ቀርቻለሁ። ያለኝ ሀብት እግዚአብሔር የሰጠኝ የአባይ ወንዝ ነው። የአባይን ወንዝ ገድቤ ተጠቅሜ ለህብረተሰቡ አደርሳለሁ የሚል መንግስት ተመስግኖ ይረዳል እንጂ አካኪ ዘራፍ የሚባልበት አልነበረም። ነገር ግን በአቶ ጠቅላይ ሚኒስትር መለስ ጊዜ ተጀመረ። በጣም በጣም የሚመሰገንበት ነው። ከዛም ደግሞ ተቀጠለበት። አትጠራጠሩ፣ ያልቃል አንድ እስከሆን ድረስ።
የስራ ዘመናቸውን ያጠናቀቁት የእርቀ ሰላም ኮሚሽንና የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ያካሄዷቸውን ጥናቶችና ያገኟቸው ተሞክሮዎች ለሀገራዊ ምክክሩ በግብዓትነት እንዲያገለግሉ ለማድረግ እሰራለሁ አለ።
የሕዝብ እንደራሴዎች ምክር ቤትና የፌዴሬሽን ምክር ቤት የስራ ዘመናቸውን ላጠናቀቁት የእርቀ ሰላም ኮሚሽን እና የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን እውቅና ሰጥቷል። ቢኒያም ካሴ ተጨማሪ አለው።
የሁለቱም ኮሚሽን ሰብሳቢዎች እስካሁን የነበራቸውን የስራ ሂደት የሚዳስስ ሪፖርት ያቀረቡ ሲሆን፣ ሀገራዊ የምክክር ኮሚሽኑም እንዲሁ በቅድመ ዝግጅት ስራዎቹ ያከናውናቸውን ተግባራትና የቀጣይ የስራ አቅጣጫዎችን አቅርበዋል። የእርቀ ሰላም ኮሚሽን ሰብሳቢ ብፁዕ አቡነ ካርዲናል ብርሃነ ኢየሱስ ሱራፌል ኮሚሽኑ 41 አባላትን ይዞ መቋቋሙን አንስተው፣ ኮሚሽኑ ስራ ከመግባቱ በፊት ለሀገራዊ እርቁ ጠቃሚ የሆኑ ሀገር በቀል እውቀቶችን የማጥናት ሂደት ማካሄዱን ገልጸዋል። ለዚህም ህብረተሰቡን ጨምሮ የተለያዩ ባለድርሻ አካላትን ማወያየታቸውን ጠቁመው፣ በሀገሪቱ በተለያዩ አካባቢዎች መደማመጥና መሰማማትን እንዲሁም መከባበርን መሰረት ያደረጉ በርካታ የእርቅ ስርዓት መኖራቸውን መገንዘብ ተችሏል ብለዋል። ጎን ለጎንም ዓለም አቀፍ ተሞክሮዎችን በጥንቃቄ መቀመራቸውን ገልጸው፣ የእርቅ ሂደቱን ለማስጀመር የሚያስችሉ ሰነዶች ተዘጋጅተው እንደነበር አንስተዋል። ይህንን ሰነድ መነሻ በማድረግ ወደ ማስታረቁና ማስማማቱ ሂደት የመግባት ስራዎች ሲጀመሩ የኮሚሽኑ የስራ ጊዜ መጠናቀቁን ገልጸው፣ ሰነዱን ወደ ስራ ማስገባት ያስፈልጋል ነው ያሉት። በቀጣይም የኮሚሽኑ አባላት በቅርቡ የተቋቋመው ሀገራዊ ኮሚሽኑ ግቡን እንዲመታ በቅርበት እንደሚሰራ አረጋግጠዋል።
እርቁ ወይም የሰላም ፍላጎቱ ተጀመረ እንጂ አልጨረስነውም። የሚቀጥል ነገር ነው፣ ቀጣይ ነገር ነው እና ይህ እርቀ ሰላም ስራውን ጨረሰ፣ አገባደደ የሚባልበት ሁኔታ አይደለም እና ያለንበት አሁንም እኔ አደራ ምለው በአገራችን ደረጃ እርቅ ማውረድ ይቻላል፣ ሰላም ማስፈን ይቻላል። አዲሶች አይደለንም። የኢትዮጵያ ሁኔታ ባለፉት 50 ዓመታት የሚለካ አይደለም። 3000 ዓመት ያለን ታሪክ ያለን ሕዝብ ነን። የጊዜ ሁኔታ እንትን ብሎ ነው እንጂ ኢትዮጵያ በአፍሪካም ደረጃ አስታራቂ ነበረች። በአሁኑ ሁኔታ ጨለምተኛ አመለካከት እንዳይኖር ማሳሰብ እወዳለሁ። በዙ ሂደት አብረን ወደፊት ለሀገራችን እርቀ ሰላም መስራት እንፈልጋለን።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሰብሳቢ ጣሰው ገብሬ በበኩላቸው ኮሚሽኑ ምንም እንኳን በ41 አባላት ስራ ቢጀምርም ተልእኮውን ለመወጣት ተጨማሪ አደረጃጀቶችን መፍጠሩን ጠቁመዋል። ኮሚሽኑ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ችግሮችን በዘላቂነት ለመፍታት የሚያስችሉ ምክረ ሀሳቦችን ለሚመለከተው አካል ለማቅረብ ሀገር አቀፍ ጥናት ማካሄዱንም ገልጸዋል።
ኮሚሽኑ ከተለያዩ አካላት ጋር የተፈራረማቸው ውሎችና የመግባቢያ ስምምነት ሰነዶች ጥራዝ አለ፣ 30 ገጽ ያለው ነው። በተለያዩ አካላት ወደ ኮሚሽኑ የተላኩ የአስተዳደር ወሰን፣ የማንነትና ራስን በራስ የማስተዳደር ጉዳዮችን የተመለከቱ ማመልከቻዎች አሉ። ወደ 148 ጉዳዮችና ማመልከቻዎች ያሉት ነው። ይሄ ለፌዴሬሽን ምክር ቤት የሚላኩ ናቸው። በአጠቃላይ የሰነዶቹ የገጽ ብዛት ከቀረቡ ማመልከቻዎች ውጪ 3896 ገጽ ያለው ነው።
ያም ሆኖ ኮሚሽኑ በጥናቱ መሰረት አስፈላጊውን ምክረ ሀሳብ ለማቅረብ እየተንደረደረ ባለበት ጊዜ የኮሚሽኑ የስራ ዘመኑ ማብቃቱን ገልጸው ጥናቱ ተግባራዊ እንዲሆንም ጠይቀዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በበኩላቸው የስራ ዘመናቸውን ያጠናቀቁት ሁለቱም ኮሚሽኖች አባላት እውነተኛ ሀገር ወዳድ መሆናቸውን ገልጸው አርአያነትን በተላበሰ መልኩ ላበረከቱት አስተዋጽኦ ምስጋና ችሯቸዋል። በተለይም ያለምንም የፋይናንስና የግብዓት ድጋፍ የሕዝብንና የመንግስትን አደራ ለመወጣት በባለቤትነት መስራታቸው ለዚች ሀገር መቀጠል ያላቸውን ጽኑ ፍላጎት ያሳያልም ብለዋል። ሀገራዊ የምክክር ኮሚሽኑ ከሁለቱም ኮሚሽኖች የተረከበውን የጥናትና የምርምር ውጤቶችን ጨምሮ ጠቃሚ ግብዓቶችን ህጋዊ አካሄዶችን በጠበቀ መልኩ ተግባራዊ እንዲሆኑ እንደሚሰራም ገልጸዋል።
እነዚህ ጥናቶች ይፈጸማሉ ወይ? ጥናቶቹ ተግባር ላይ ይሆናሉ ወይ? ብዙውን ጊዜ በሀገራችን የተለመደው ብዙ ነገር እናወራለን፣ ግን አንፈጽመውም። አዳራሽ ውስጥ ብዙ ቃል እንገባለን፣ በተግባር የለም። ውሳኔ ቁርጥ ያለ ውሳኔ ለምን አይወሰንም? ይህ በጣም በጣም አስፈላጊ ነው በነገራችን ላይ። ከዚህ በመነሳት የነዚህ ሁለቱ ኮሚሽኖች ጥናቶች ለሀገራዊ ምክክር ኮሚሽኑ ስራ ግብዓት እንዲሆኑ ሲባል ኮሚሽኑ ለሚሰራው ስራ ሌሎች ጥናቶችም ለሚያካሂደው እዚህ ኮሚሽን ውስጥ የነበሩ አባላት የሚሰጧቸው አስተያየቶች እና ሀሳቦች ሁሉ ተጨምረው ስራውን በተቀላጠፈ ሁኔታ እንዲሰራና በቂ መረጃ እንዲኖረው እናደርጋለን።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንዲሁ ሁለቱም ኮሚሽኖች የተቋቋሙበት ወቅትና ጊዜ እጅግ አስፈላጊና ትክክለኛ ውሳኔ እንደነበር ጠቁመዋል። ኮሚሽኖቹ ሲቋቋሙ የሕግ ክፍተቶችን ጨምሮ ሌሎች ክፍተቶች እንደነበሩባቸው ተናግረዋል። እነዚህም ችግሮች ኮሚሽኑ በሚጠበቀው ደረጃ ስኬታማ እንዳይሆን ማድረጋቸውን ተናግረዋል። ችግሮቹን በመለየትና በማረም እንዲሁም የተሻሉ ልምዶችን በመቀመር ለሀገራዊ ምክክሩ ስኬታማነት ምክር ቤቱ በቁርጠኝነት ይሰራል ነው ያሉት።
ሀገራዊ ምክክር ኮሚሽኑን ለማገዝ በማንኛውም ሁኔታ መንግስታችን ቁርጠኛ ነው። ነፃነቱን ጠብቆ ስራውን እንዲሰራ ሁለቱ ምክር ቤቶችም መንግስትም አስፈጻሚ አካልም ቁርጠኛ ነው። ለማገዝ የምናደርገው ማናቸውም እንቅስቃሴ፣ እንድናግዝ የሚፈለግ ማናቸውም እንቅስቃሴ ካለ ዝግጁ ነው። የተቋቋመው የምክክር ኮሚሽን በማንኛውም መመዘኛ የኢትዮጵያ ሕዝብ የተቀበለው የምክክር ኮሚሽን ነው። በማንኛውም መመዘኛ test ተደርጓል። ስለዚህ በጣም በጣም ብዙ ምርጦች ያሉበት፣ በርካታ ሰዎች የተሳተፉበት፣ ሰዎቹን ለመምረጥም በተደረገው ጥረት የኢትዮጵያን ሕዝቦች በተቻለ መጠን ለማሳተፍ ጥረት የተደረገበት፣ እኔ በተቋቋመው ምክክር ኮሚሽን እንደ ግሌ ደስተኛ ነኝ። ይሄ ኃይል እንዲሰራ መደገፍ ነው። ትልልቅ profile ያላቸው ሰዎች፣ በጣም በብዙ ዓለም አቀፍና ሀገር አቀፍ ተሞክሮ ያላቸው ሰዎች ናቸው። እነዚህን ሰዎች እንደግፋቸው።
የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው ኮሚሽኑ ከተለያዩ አካላት የሚገኙ ግብዓቶችና መልካም ተሞክሮዎችን ለመቀመር ዝግጁ መሆኑን ገልጸዋል። ከሁለቱም ኮሚሽኖች የተወሰዱ መልካም ተሞክሮዎችን እንዲሁም የማስተካከያ እርምቶችን በመተግበር በጋራ ስኬታማ ስራ ለመስራት ቁርጠኛ መሆኑንም አረጋግጠዋል።
ቢሮአችን ለሁሉም ሰው ክፍት ነው። Already እስካሁን ድረስ ብዙ በዚህ እንርዳችሁ በሚል መልክ ብዙ መጽሐፍት እየመጡልን ነው። ብዙ ጽሁፎችን እያሰባሰብን ነው፣ እየሰነድናቸውም ነው። አቅማችን በፈቀደ መጠን እያጠናናቸውም እያነበብናቸውም ነውና እንግዲህ በዚህ አጋጣሚ ሁለቱንም ኮሚሽነሮች ብፁዕ አቡነ ካርዲናልንም የተከበሩ ዶክተር ጣሰውንም በዚህ አጋጣሚ እንኳን ደስ ያላችሁ ለማለት ፈልጋለሁ። ይሄ ምንም የምናፍርበት ስራ አልሰራንም። ስራችን የነበረው ግን ከዚህ ይሄኛው ኮሚሽን የተማረው ግን በየወቅቱ ስራዎቻችን ግን እየሸጥን አልመጣንም። ያ እኔ የሁለታችንም ኮሚሽነሮች ቢያንስ የኔ ኮሚሽን ድክመት ነበር ብዬ አስባለሁ። ከዚያ ድክመት ግን ይሄኛው ኮሚሽን በተሻለ ሁኔታ ይሰራል፣ ይማራል ብዬ አስባለሁ።
ፍርድ ቤቶች እየሰሩት ባለው የማሻሻያ ስራዎች ሳቢያ ህዝቡ አመኔታውን ወደ ፍርድ ቤት እንዲመልስ ማድረግ መቻሉን የሚያሳዩ አመላካች ጉዳዮች እንዳሉ ተጠቆመ። የፍርድ ቤቶች አገልግሎትን በተመለከተ በተገልጋይ ላይ በተደረገ ጥናትም በአማካኝ ከ75% በላይ የሚሆነው ተገልጋይ እርካታ እንዳገኝም ተገልጿል። ተጨማሪ አለን። የፌዴራል ጠቅላይ ፍርድ ቤት በፍርድ ቤቶች አገልግሎት ዙሪያ ያለውን የአገልግሎት አሰጣጥ በተመለከተ ከተገልጋዩ ህብረተሰብ ያለውን ምላሽ በገለልተኛ የሆነ አካል ጥናት ሲያስጠና ቆይቶ ውጤቱን ይፋ አድርጓል። የጥናቱ ውጤትም ከዚህ ቀደም ህዝቡ በፍርድ ቤቶች ላይ የነበረውን አመኔታ ወደ ተሻለ ደረጃ ይለውጠዋል ሲሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ገልጸዋል።
የማይታይበት፣ በስነ ምግባር የሚመራ፣ ግልጽነት ያለውና ተደራሽ መሆኑን ያሳያል። ይሄም የተረጋገጠው በእነዚህ ጉዳዮች ላይ በተቀመጡ መለኪያዎች የተገልጋዮች እርካታ በአማካኝ ከ75% በላይ በመሆኑ ነው። ይህ አሃዛዊ መረጃ በነጭና በጥቁር የተቀመጠ ነው።
ይህ የጥናት ውጤትም የተገልጋዮች እርካታ ደረጃ 75% መድረሱንም አመላክቷል ብለዋል። ባለፉት 3 ዓመታት ነጻ፣ ገለልተኛና ጠንካራ የዳኝነት ስርዓት ለመፍጠር ሲሰራ እንደነበርም የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት በመድረኩ አንስተዋል። ፕሬዝዳንቱ አክለውም እጅግ የዳበረ የዳኝነት ስርዓት ባላቸው ሀገራትም በፍርድ ቤቶች አገልግሎት ያለው የእርካታ መጠን አናሳ እንደሆነም ጠቅሰዋል።
ፍርድ ቤቶች ሁለት ተከራካሪ ወገኖች ያላቸውን ክርክርና ማስረጃ ሰምተው፣ ፍሬ ነገር በተገቢው ለይተው፣ ከሕግ አንጻር ተመልክተው ለቀረበው ጉዳይ እልባት የመስጠት ኃላፊነት አለባቸው። ጉዳዩ ታይቶ እልባት ሲሰጠው በመሰረታዊነት አንደኛው ተከራካሪ ወገን ተረቺ በመሆኑ ምክንያት በውሳኔው የመርካት ሁኔታ እጅግ አነስተኛ ነው። በዚህ ምክንያት በየትኛውም ሀገር የዳኝነት አካል ላይ ያለው የእርካታ ደረጃ ከሌሎች የመንግስት አካላት አንጻር ሲታይ ዝቅተኛ ነው። እጅግ የዳበረ የዳኝነት ስርዓት ባላቸው ሀገራትም ቢሆን ማህበረሰቡ በፍርድ ቤት ላይ ያለው የእርካታ ደረጃ በየጊዜው የሚለዋወጥ ነው።
ይህን ተከትሎም አሁን የታየው የተገልጋይ እርካታ ከዓለም አቀፍ መለኪያዎች አኳያ የሚመሰገን ነው ብለዋል። ጥናቱ ፍርድ ቤቶች አስተርጓሚዎችን ከመመደብ አኳያ ማስረጃዎችንና ክርክርን መርምሮ ውሳኔ ከመስጠት እንዲሁም አገልግሎትን በፍጥነት ተደራሽ ከማድረግ አኳያም መሻሻሎችን እንደሚጠይቅ ይጠቁማልም ተብሏል። ጥናቱ ገለልተኛ በሆኑ አካላት የተጠና በመሆኑ ተአማኒነቱን ከፍ እንደሚያደርገው ፕሬዝዳንቱ አንስተው በቀጣይም ፍርድ ቤቶች የጥናቱን ውጤት በግብዓትነት በመውሰድ መስራት እንደሚጠበቅባቸውም አንስተዋል።
በዚህ ጥናት ተገልጋዮች ለፍርድ ቤቶች የሰጧቸውን ግብረ መልሶች የፌዴራል ፍርድ ቤቶች በወሳኝ ግብዓትነት በመውሰድ በቀጣይ የሪፎርም ስራዎቻችን ላይ የምናውላቸው እንደሚሆን ላረጋግጥ እወዳለሁ። በጀመርነው የማሻሻያ ስራ ሁለተኛ ምዕራፍ ከዚህና ሌሎች ጥናቶች ያገኘናቸውን ግብዓቶች በሚገባ በመመልከት መሰረታዊ የሆነ የመዋቅር ለውጥና ችሎታ ያለው የሰው ኃይል በማደራጀት ላይ ትኩረት አድርገን እየሰራን ነው።
ማሻሻያ እንዲደረግበት የተጠየቀው ዝቅተኛው የመንግስት ሰራተኞች የደሞዝ ወለል ከመስተካከሉ በፊት መንግስት በልዩ ትኩረት ገበያውን ሊያረጋጋ ይገባል ተባለም። በተጨማሪም በዚህ ረገድ የተጠየቀው ማስተካከያ በተለያዩ የግል ተቋማት ውስጥ የሚሰሩ ሰራተኞችንም ተደራሽ ሊያደርግ ይገባል ተብሏል። ሮቤራ ታደሰ ተጨማሪ አለው።
በተለይ ከቅርብ ጊዜያት ወዲህ መሰረታዊ መገልገያዎች ላይ ጭምር በስፋት እየተስተዋለ የመጣው የዋጋ ውድነትና ንረት አንዳች ማቆሚያና መቋጫ ሳያገኝ ሉጋምም ሳይበጅለት ከዕለት ወደ ዕለት እየተባባሰና እየጨመረ ከቁጥጥር ውጪ እየሆነ ይገኛል። ይህም የዋጋ ንረት በሀገሪቱ ያሉ ማናቸውንም የህብረተሰብ ክፍሎች የሚዳስስና የሚነካ ሲሆን በተለይ ደግሞ በአነስተኛ የኑሮ ደረጃ ላይ የሚገኙና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የዚህ ችግር ዋነኞቹ ሰለባ ናቸው። ይህም ሁኔታ እየተባባሰ ከመጣባቸው ጊዜያት አንስቶም መንግስት ለጉዳዩ አንዳች መቋጫን እንዲያበጅና መፍትሄም እንዲሰጥ በተለያዩ መንገዶች ጥያቄዎች ሲቀርቡ ቢቆዩም ችግሩን ግን ስር ከመስደድ ሊያግዱት አልቻሉም። በተመሳሳይ ይህ ሁኔታ ያማረራቸው የመዲናዋ ነዋሪዎችም ባሳለፍነው ሳምንት ተከብሮ በዋለው የላብ አደሮች ቀን የተለያዩ መፈክሮችን በማንገብ መንግስት ለጉዳዩ አንዳች መቋጫ እንዲያበጅ ሲሉ ጠይቀዋል። በዚህ ጊዜም የኢትዮጵያ ሰብአዊ መብት ኮሚሽንም ዝቅተኛው የመንግስት ሰራተኞች መነሻ ደሞዝ ወለል እንዲሻሻል ሲል ባወጣው ዝርዝር መግለጫ ጠይቋል። ይህንን የኮሚሽኑን መግለጫ የተመለከቱት የምጣኔ ሀብት ባለሙያ ዋሲሁን ይህ ጉዳይ በዓለም አቀፍ ደረጃም ሆነ ከአሁን ቀደምም በተለያዩ ጊዜያት በሀገሪቱ የተለመደ እንደሆነና ለመንግስትም አዲስና እንግዳ ያልሆነ ጉዳይ መሆኑን ጠቅሰው ዋነኛው ሊሆን የሚገባው ጥያቄ ግን ስንት የሚለው ጉዳይ ነው ይላሉ። የምጣኔ ሀብት ባለሙያው አያይዘውም አብዛኞቹ የግል ድርጅቶች በድርድር እጅግ አነስተኛ በሆነ ክፍያ በርካታ ሰራተኞችን እንደሚቀጥሩ ጠቅሰው በዚህ ረገድ በሀገሪቱ ተጨባጭ የሆነና አብዛኛውን የህብረተሰብ ክፍል ተጠቃሚና ተደራሽ የሚያደርግ ለውጥ ማምጣት ከተፈለገ በመንግስት ተቋማት ላይ ተግባራዊ እንዲሆን የተጠየቀው ማስተካከያ በተመሳሳይ በግል ድርጅቶች ላይም ተግባራዊ ሊሆን እንደሚገባና መንግስትም እንደነዚህ ያሉ ሰራተኞችን ወክሎ ሊከራከርላቸው ይገባል ይላሉ። በመጨረሻም በእጅጉ ስር ከሰደደው የኑሮ ውድነት አንጻር ይህ ማስተካከያ ያን ያህል ለውጥ ሊያመጣ እንደማይችል ጠቅሰው የተወሰነ ለውጥ እንኳን ማየት እንዲቻል ከሁሉ አስቀድሞ መንግስት በልዩ ትኩረት ገበያውን የማረጋጋት ስራን ሊሰራ ይገባዋል ሲሉ ምክረ ሀሳብ ይሰጣሉ።
አህዱ 24 እንደቀጠለ ነው። ካፍታ እረፍት ስንመለስ በጎንደር ከተማ የተጀመረው ውይይት ለውጥ እንዳመጣ ስለመነገሩና ስለ ሌሎች ጉዳዮችም እንነግራችኋለን። አብራችሁን ቆዩ። አህዱ 24 ካፍታ እረፍት ተመልሷል። በጎንደር ከተማ ሃይማኖትን ሽፋን በማድረግ የተፈጠረውን ግጭት ለማብረድ ከሁሉም ሃይማኖት አባቶች ጋር እንዲሁም ከማህበረሰቡ ጋር እየተደረገ ያለው የውይይት ስራ ለውጥ እያመጣ ስለመሆኑ ተገለጸ። ፖለቲካዊ ተልእኮን ያዘለ በጥቂት ግለሰቦች የተፈጠረው ግጭት በርካታ ሀብት እንዲወድምም ሆኗል። በሰው ላይ ጉዳት ደርሷል። እንዲሁም የሰው ሕይወት እንዲጠፋ ምክንያት ሆኗል። በሚያዝያ 18 ሃይማኖትን ሽፋን በማድረግ ጎንደር ላይ ብጥብጥ ለማስነሳት የተወሰኑ ግለሰቦች በጀመሩት ግጭት የጎንደር ሕዝብ ማዘኑን የከተማዋ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ ለአሃዱ ተናግሯል። የከተማዋን ሰላም ለማስፈን ሁሉም አካል የድርሻውን ሲወጣ መቆየቱንም ገልጿል። በዚህም የከተማዋ መስተዳደር ከጸጥታ መዋቅሩ እንዲሁም ከህብረተሰቡ ጋር በጋራ በመሆን ከተማዋን ከመጣባት ሴራ ነፃ ለማድረግ የሰላምና ደህንነት ሁኔታ እንዲረጋገጥ እንቅስቃሴዎችም ተጀምረዋል ብለዋል። ምክትል ከንቲባው የተጀመሩት እንቅስቃሴዎች የከተማዋን ሰላም ለማረጋገጥ እንደሚረዳም ተናግረዋል። ድርጊቱ የሁሉንም ህብረተሰብ አንገት ያስደፋ ነው ያሉም ሲሆን ሁሉም ህብረተሰብ ድርጊቱን ኮንነውታልም ብለዋል። በየአካባቢው ውይይቶች እየተደረጉ እንደሚገኙ ተናግረው የከተማዋን ሰላም ከመመለስ አኳያ ድርጊቱ ዳግም እንዳይፈጠር ለማድረግ ውይይቶቹ አመርቂ ውጤት እያስገኙ እንደሆነም ገልጸዋል። እንዲሁም በጎንደር ከተማ የተጣለው ጊዜያዊ አዋጅም ጥሩ ውጤት እያስመዘገበ እንደሚገኝ ገልጸዋል። በከተማዋ የንግድ ሱቆች ተዘግተው የነበረ ቢሆንም አሁን ግን አብዛኞቹ ሱቆች እየተከፈቱ እንደሚገኙም ተናግረዋል። በኢትዮጵያ ጠንካራ ምጣኔ ሀብት ለመገንባት በአምራች ኢንዱስትሪው ዘርፍ እያጋጠሙ ያሉ ችግሮችን በቅንጅት ለመፍታት እቅድ መዘጋጀቱን ኢንዱስትሪ ሚኒስቴር ገለጸ። አምራች ኢንዱስትሪዎች በግብዓት፣ በመሰረተ ልማት፣ በፋይናንስና ሌሎች ችግሮች ከማምረት አቅማቸው በአማካኝ 50%፣ በዝቅተኛ ደረጃ ደግሞ እስከ 10% እየሰሩ መሆኑም ተገልጿል። ሮቤራ ታደሰ እንደሚከተል ያቀርበዋል።
ሚኒስትሩ ኢትዮጵያ ታምርት በሚል መሪ ቃል ሚያዝያ 9 ቀን 2014 ዓ.ም የሚጀመረውን የአምራች ኢንዱስትሪ ዘርፍ አገራዊ ንቅናቄን አስመልክቶ ጋዜጣዊ መግለጫ ሰጥቷል። የኢንዱስትሪ ሚኒስትሩ መላኩ አለበል የንቅናቄውን ዓላማ፣ የሚከናወነውን ተግባርና የሚጠበቀውን ውጤት አብራርተዋል። አምራች ዘርፉ በመሰረተ ልማት፣ በፋይናንስ፣ በሰው ኃይልና ሌሎች ዘርፎች እያጋጠሙ ያሉ ችግሮችን በቅንጅት መፍታት፣ ምርትና ምርታማነትን ማሳደግና አዳዲስ ኢንቨስተሮችን መሳብ የንቅናቄው መነሻ መሆኑን ገልጸዋል። ሚኒስትሩ እንደ ሀገር የኑሮ ውድነት ችግርን ለመፍታት፣ የዜጎችን ገቢ ለማሻሻል፣ ጠንካራና ተወዳዳሪ ምጣኔ ሀብት ለመገንባት ምርትና ምርታማነትን ማሻሻል ወሳኝ መሆኑን በመግለጫቸው አንስተዋል። አምራች ኢንዱስትሪዎች በግብዓት፣ በመሰረተ ልማት፣ በፋይናንስና ሌሎች ችግሮች ከማምረት አቅማቸው በአማካኝ 50%፣ በዝቅተኛ ደረጃ ደግሞ እስከ 10% እየሰሩ መሆኑን አብራርተዋል። ይህንን ችግር በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በቅንጅት እንዲሰሩ ኢትዮጵያ ታምርት በሚል ዘላቂነት ያለው እቅድ መዘጋጀቱን ተናግረዋል።
ማኑፋክቸሪንግ ኢንዱስትሪው በጣም በርካታ ችግሮች አሉበት። እነኚህን ችግሮች ለመፍታት ደግሞ ከኛ በላይ ኃላፊነት ወስዶ የሚሰራ አካል የለም ብሎ ሁሉም ባለድርሻ አካል በዚያ ልክ እንዲሰራ ነው። ከክልሎች ጋር ባደረግነው መግባባት ችግሮቹን በመለየት ለችግሮቹ አቅማቸው በፈቀደ መጠን መፍትሄ በመፈለግና የማምረት አቅማቸውም እንዲያድግ በማድረግ፣ ምርት ያቆሙትንም ወደ ስራ እንዲመለሱ በማድረግ፣ አዳዲስ ጥያቄ እያቀረቡ ያሉትንም በማስተናገድ ረገድ ያለው ተስፋ ሰጪ ሁኔታ ነው። ስለዚህ አመለካከቱን የመቀየር፣ የቅንጅት ችግሮችን የመፍታት፣ ሁሉም የየድርሻውን እንዲወጣ የማድረግ ስራ መስራት አለብን ብለን ስለሆነ የጀመርነው በየክልሎቹ እስካሁን ድረስ የተደረጉት ንቅናቄዎች በጣም ጥሩ ናቸው። ይሄ ተጠናክሮ መቀጠል መቻል አለበት። ነገር ግን በሀገር አቀፍ ደረጃ ደግሞ የምናደርገው የሁሉንም ባለድርሻ አካላት ይሁንታ ባለቤትነት የሚያረጋግጠው ስራ የበለጠ ለስራው መሳካት አስፈላጊ ይሆናል።
ንቅናቄው እስካሁን በክልሎች ሲካሄድ የቆየ ሲሆን በጥሬ ዕቃ፣ በፋይናንስ፣ በመሰረተ ልማትና ሌሎች ችግሮች ስራ አቁመው የነበሩ 446 አምራች ኢንዱስትሪዎችን በመለየት 118 የሚሆኑትን ወደ ስራ እንዲገቡ መደረጉን ሚኒስትሩ ተናግረዋል።
በተለያዩ ችግሮች ምክንያት ወደ 446 የሚደርሱ ኢንዱስትሪዎች ስራ አቁመው እንደነበር ታይቷል። ከነዚህ ውስጥ 118 የሚደርሱትን ወደ ማምረት እንዲገቡ ለማድረግ ተችሏል። ወደ ማምረት እንዲመለሱ ለማድረግ ተችሏል። ይሄ 118 እስከ ዛሬ ድረስ ያለው ሲሆን በቀጣይ ጊዜያት ደግሞ ቅድም ያልኳቸውን 446 የሚሆኑትን ከዛ የቀሩትን ወደ ማምረት እንዲመለሱ የማድረግ፣ እንደየችግራቸው ደረጃ ወደ ማምረት እንዲመለሱ የማድረግ ስራ ይከናወናል ማለት ነው።
ንቅናቄው ከ3 ቀን በኋላ በሀገር አቀፍ ደረጃ በይፋ የሚጀመር ሲሆን በአምራች ኢንዱስትሪዎች ዘንድ እያጋጠሙ ያሉ ችግሮችን በቅንጅት ለመፍታት ያግዛል። የስራ ዕድል መፍጠር፣ ምርታማነትን ማሳደግ፣ የምርትና አቅርቦትን ማሳደግ፣ ኤክስፖርትን መጨመር፣ ከውጭ የሚገቡ ምርቶችን መቀነስ የሚጠበቁ ውጤቶች መሆናቸውን ዘርዝረዋል። በንቅናቄ መድረኩ ማስጀመሪያ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የዘርፉ ባለድርሻ አካላት፣ አምራች ኢንዱስትሪዎች፣ የልማት አጋሮችና ሌሎች የሚገኙ ሲሆን የአውደ ርዕይ መርሃ ግብርም መካተቱን ተናግረዋል። ኢትዮጵያ ታምርት ከ10 እስከ 15 ዓመት የሚቆይ ንቅናቄ መሆኑን የጠቆሙት ሚኒስትሩ የማስፈጸሚያ ዝርዝር እንደተዘጋጀለትም አብራርተዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ፈረንሳይ ማሊ ወታደራዊ የትብብር ስምምነቶችን ለማቋረጥ መወሰኗ አግባብነት የሌለ ነው ስትል ወቀሰች። ማሊ ከፈረንሳይ ጋር የነበራትን ወታደራዊ ስምምነት ለማቋረጥ መወሰኗን ተከትሎ ፓሪሶች ቅሬታቸውን እያሰሙ ነው። የማሊን ውሳኔ ፈረንሳይ ልክ ያልሆነ አካሄድ ነው የሚል ስም አውጥታለታለች። የማሊ ወታደራዊ መንግስት ውሳኔ ሁሉንም የመከላከያ ስምምነቶች የሚያቋርጥ ነው። ፈረንሳይ በአገሪቱ ሁለት መፈንቅለ መንግስቶች መደረጋቸውን ተከትሎ ጦሯን ከአገሪቱ ማስወጣት መጀመሯም የሚዘነጋ አይደለም። ፓሪስ በባማኮ ጦር ብታሰፍርም በትክክለኛው መንገድ ግዴታዋን እንዳልተወጣች የማሊ ወታደራዊ መንግስት በተደጋጋሚ ክስ ሲያቀርብ ሰንብቷል። ፈረንሳይ በሳህል ቀጠና አካባቢ ወታደሯን አሰማርታ ጽንፈኝነትን እዋጋለሁ ስትል ብትሰነብትም ግቧን አላሳካችም ተብሏል። ፈረንሳይ በቀድሞ የቅኝ ግዛቱ አካባቢዎች ወታደራዊና ሌሎች እንቅስቃሴዎችን በስፋት እንደምታደርግ በርካቶች ይስማማሉ። አፍሪካ ህብረት በሶማሊያ የህብረቱ የጦር ሰፈር ላይ የተፈጸመውን ጥቃት አወገዘም። የህብረቱ ሊቀመንበር ሙሳ ፋኪ የአልሸባብ ታጣቂዎች የፈጸሙትን ጥቃት አውግዘዋል። የአፍሪካ ህብረት ኃይሎችም በዚህ ጥቃት ጉልበታቸው አይዝልም ብለዋል። ህብረቱ ምን ያህል ሞት እንደተመዘገበ ይፋ ባያደርግም ጥቃቱ ከሞቃዲሾ በሰሜናዊ ምስራቅ 120 ኪሎ ሜትር ርቀት ላይ መፈጸሙ ግን ታውቋል። የአልሸባብ ታጣቂዎች ከ170 በላይ ወታደሮችን ህይወት ስለመቅጠፋቸውና ሙሉ ለሙሉ የአፍሪካ ህብረትን የጦር ማዘዣ በእጁ ማስገባቱንም አስታውቋል። ሙሳ ፋኪ በበኩላቸው ዓለም አቀፉ ማህበረሰብ ለሶማሊያ ጸጥታ አገልግሎት ድጋፍ እንዲያደርግና በሶማሊያ የአፍሪካ ህብረትን ተልዕኮ እንዲደግፉም ጥሪ አቅርበዋል። ህይወታቸውን ያጡት የቡሩንዲ ሰላም አስከባሪዎች መሆናቸውም ተነግሯል። ሙሳ ፋኪም ለሀገሪቱ ፕሬዝዳንት መስዋዕት ለሆኑት ወታደሮች ያላቸውን አክብሮትም ገልጸውላቸዋል። ሰሜን ኮሪያ በ4 ወራት ውስጥ 14ተኛውን የባላስቲክ ሚሳኤል አስወነጨፈች። ፒዮንግያንግ ራሴን ለማስከበር የኒኩሌር መርሃ ግብሬን አጠናክሬ እቀጥላለሁ ባለች ማግስት ባላስቲክ ሚሳኤል ማስወንጨፏን ጃፓንና ደቡብ ኮሪያ እወቁልን ብለዋል። ኪም ጆንግ ኡንም በጦር መሳሪያ አቅም ጡንቻችንን ማፈርጠም ከዋሽንግተንም ሆነ ከሌሎች ኃይሎች የሚቃጣብንን ወታደራዊ ጥቃት ለመቀልበስ ቁልፍ ወታደራዊ ዲፕሎማሲያችን ነው ብለው ያምናሉ። አዲሱ የደቡብ ኮሪያ ፕሬዝዳንት በዓለ ሲመታቸውን ሊፈጽሙ እንደሆነ እየተነገረ ባለበት ወቅት ነው ኪሞቹ ባላስቲክ ሚሳኤል ያስወነጭፉት። ሰሜን ኮሪያ የመጨረሻ ሙከራዋን ያደረገችው በፈረንጆቹ ሚያዝያ 16 እንደነበረም የሚዘነጋ አይደለም። መጋቢት ላይም ግዙፍ ነው ያለችውን አህጉር አቋራጭ ህዋሱንግ 17 የተሰኘ ባላስቲክ ሚሳኤል ማስወንጨፏም ይታወሳል። ሚሳኤሉ 470 ኪሎ ሜትሮችን የሚያቋርጥና በ780 ኪሎ ሜትር ከፍታ የሚምዘገዘግ ነው። የሰሜን ኮሪያ ተደጋጋሚ የሚሳኤል ሙከራ ለዩናይትድ ስቴትስ፣ ለጃፓን እንዲሁም ለጎረቤቷ ደቡብ ኮሪያ ስጋት ከሆነም ሰነባብቷል። ፒዮንግያንግ ዩናይትድ ስቴትስ ድረስ ዘልቆ ውድመት የሚያስከትል ረቂቅ የጦር መሳሪያ እንዳላት መታወቁ ዓለም አቀፋዊ ስጋት ተደርጋ እንድትሳልም አድርጓታል። አሃዱ 24ን ከማጠናቀቃችን በፊት ዋና ዋናዎቹን ላስታውሳችሁ። ማሻሻያ እንዲደረግበት የተጠየቀው ዝቅተኛ የመንግስት ሰራተኞች የደመወዝ ወለል ከመስተካከሉ በፊት መንግስት በልዩ ትኩረት ገበያውን ሊያረጋጋ ይገባል ተባለም። በጎንደር ከተማ ሃይማኖትን ሽፋን በማድረግ የተፈጠረውን ግጭት ለማብረድ ከሁሉም ሃይማኖት አባቶች ጋር እንዲሁም ከማህበረሰቡ ጋር እየተደረገ ያለው የውይይት ስራ ለውጥ እያመጣ ስለመሆኑ ተነገረም። አፍሪካ ህብረት በሶማሊያ የህብረቱ የጦር ሰፈር ላይ የተፈጸመውን ጥቃት አወገዘም። ውድ ቤተሰቦቻችን አሃዱ 24 ተጠናቋል። መልካም ጊዜ።